የእስጢፋኖስ ምስክርነት። ሊቀ ካህናቱም በእውነት እንዲህ ብለሃልን? አለው። እርሱም እንዲህ አለ፣ ወንድሞቻችንና አባቶቻችን ሆይ ስሙ። የክብር አምላክ ለአባታችን ለአብርሃም በሁለት ወንዞች መካከል ሳለ ወደ ካራንም ሳይመጣ ተገለጠለት። ከሀገርህ ውጣ፣ ከዘመዶችህም ተለይ፣ እኔም ወደ ማሳየህ ሀገር ና አለው። ከዚህም በኋላ ከከለዳውያን ሀገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ ዛሬ እናንተ ወዳላችሁባት ወደዚያ ሀገር አምጣው። በውስጧም አንድ ጫማ ታህል ስንኳን ርስት አልሰጠውም። ነገር ግን እርሱ ከእርሱም በኋላ ዘሩ ሊገዛት ልጁ ሳይኖረው ያን ጊዜ እርሷን ያወርሰው ዘንድ ተስፋ ሰጠው። እግዚአብሔርንም እንዲህ አለው፣ ዘርህ በባዕድ ሀገር ምጻተኞች ሆነው ይኖራሉ፣ 400 ዓመትም ባሮች አድርገው ይገዟቸዋል፣ መከራም ያጸኑባቸዋል። ደግሞም እግዚአብሔር አለ፣ ባሮች አድርገው በሚገዟቸው ወገኖች እኔ እፈርድባቸዋለሁ። ከዚህም በኋላ ይወጣሉ፣ በዚህም ሀገር ያመልኩኛል። የግዝረትንም ኪዳን ሰጠው። ከዚህም በኋላ ይስሐቅን ወለደ። በስምንተኛውንም ቀንም ገረዘው። እንዲሁ ይስሐቅም ያዕቆብን፣ ያዕቆብንም 12ንም የቀድሞ አባቶችን ገረዙ። ስለ ዮሴፍ። የቀደሙ አባቶችም በዮሴፍ ላይ ቀንተው ወደ ግብፅ ሀገር ሸጡት። እግዚአብሔር ግን ከእርሱ ጋር ነበረ፣ ከመከራውንም ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም ሞገስንና ጥበብን ሰጠው። በግብፅና በቤት ሁሉ ላይ ቢወደድ አድርጎ ሾመው። በግብፅና በከነዓን ሀገር ሁሉ ረሃብና ታላቅ ጭንቅ መጣ። አባቶቻችንም የሚሉትን አጡ። ያዕቆብም በግብፅ ሀገር እህል እንዳለ ሰማ። አባቶቻችንንም አስቀድሞ ላካቸው። ወደ ግብፅም እንደገና በተመለሱ ጊዜ ወንድሞቹ ዮሴፍንም አወቁት። ፈርዖንም የዮሴፍን ዘመዶቹ አወቃቸው። ዮሴፍም አባቱን ያዕቆብንና ዘመዶቹን ሁሉ እንዲጠሯቸው ላከ። ቁጥራቸውንም 75 ነፍስ ነበሩ። ያዕቆብ ወደ ግብፅ ስለመውረዱ። ያዕቆብም ወደ ግብፅ ወረደ። እርሱም አባቶቻችንንም መቱ፣ ወደ ስኬምም አፍልሰው። አብርሃም ከስኬም አባት ከኤሞር ልጆች በገንዘቡ በገዛው መቃብር ቀበሯቸው። እግዚአብሔርም ለአብርሃም የማለለት የተስፋውንም ዘመን በደረሰ ጊዜ እስራኤል በዙ፣ የግብፅንም ሀገር መሉ። ይህንም ዮሴፍን የማያውቀው ሌላ ንጉሥ በግብፅ እስከ ነገሰ ድረስ ነበር። እርሱም ወገኖቻችንን ተተንኩሎ አባቶቻችንንም መከራ አጸናባቸው፣ ወንድ ልጅንም ሁሉ እንዲገደሉ አዘዘ። ስለ ሙሴ። ያን ጊዜም ሙሴ ተወለደ፣ በእግዚአብሔር ፊትም የተወደደ ሆነ። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። ሙሴም የግብፅን ጥበብ ሁሉ ተማረ፣ በሚናገረውና በሚሠራውንም ሁሉ ብርቱ ሆነ። 40 ዓመት ሲመላውንም ወንድሞችን የእስራኤልን ልጆች ሊጎበኛቸው በልቡ አሰበ። አንድ ግብፃዊ ዕብራዊውን ሲበድሉ አገኘና ለዚያ ለተበደለው ረድቶ ግብፃዊውንም ገደለውና በአሸዋም ቀበረው። እርሱም እግዚአብሔርን በእጁ ደህንነት እንደሚያደርግላቸው የሚያስተውሉ መስሎት ነበር። እነርሱ ግን አላስተዋሉም። በማግስቱም ከመካከላቸው ሁለት ሰዎች እርስ በርሳቸው ሲጣሉ አገኘ። ሊያስታርቃቸውንም ወዶ እናንተማ ወንድማሞች ናችሁ፣ እርስ በርሳችሁ ለምን ትጣላላችሁ? አላቸው። ያም ባልንጀራውንም የሚበድለው ገፋው፣ እንዲህም አለው፣ አንተ በእኛ ላይ ዳኛና ፈራጅ አድርጎ ማን ሾመህ?
ወይስ ትናንትና ግብፃዊውን እንደገደልኸው እኔንም ልትገድለኝ ትሻለህን? ስለዚህም ነገር ሙሴ ኮብልሎ በምድያም ሀገር ስደተኛ ሆኖ ኖረ። በዚያም ሁለት ልጆችን ወለደ። 40 ዓመት በተፈጸመ ጊዜ በበረሃ በደብረ ሲና የእግዚአብሔርን መልአክ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶ ባየው ተደነቀ፣ ሊያስተውለውም ቀረበ። እግዚአብሔርም እንዲህ ብሎ ተናገረው፣ እኔ የአባቶችህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ። ሙሴም ተንቀጠቀጠ፣ መረዳትም አልቻለም። እግዚአብሔርንም እንዲህ አለው፣ ጫማህን ከእግርህ አውልቅ፣ የቆምህባት ምድር የተቀደሰች ናት። በግብፅ ያሉትን የወገኖቼን መከራ ማየትን አይቻለሁ፣ ጩኸታቸውንም ሰምቻለሁ፣ ላድናቸውንም ወርጃለሁ። አሁንም ናና ወደ ግብፅ ሀገር ልላክህ። ሙሴ ወደ ግብፅ ስለ መላኩ በእኛ ላይ አለቃና ፈራጅ ማን አድርጎሃል? ብለው የካዱትን ያን ሙሴ በቁጥቋጦው መካከል በታየው በመልአኩ እጅ እሱን መልእክተኞችንና አዳኝ አድርጎ እግዚአብሔርን ላከው። እርሱም 40 ዘመን በግብፅ ሀገርና በኤርትራ ባህር በበረሃም ተአምራትንና ድንቅ ሥራን እየሠራ አወጣቸው። ለእስራኤልም ልጆች እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋልና እርሱን ስሙት ያላችሁ ይህ ሙሴ ነው። በምድረ በዳ በማኅበሩ መካከል የነበረ እርሱ ነው። በደብረ ሲና ካነጋገረው መልአክና ከአባቶቻችንንም ጋር ለእኛ ሊሰጠን የሕይወትን ቃል የተቀበለ እርሱ ነው። አባቶቻችንንም ለእርሱ መታዘዝን እምቢ አሉ፣ ከዱትም፣ ልባቸውንም ወደ ግብፅ ሀገር መለሱ። አሮንም በፊት በፊታችን የሚሄድ አማልክትን ሥራልን፣ ያ ከምድረ በዳ ግብፅ ያወጣን ሙሴ የሆነውን አናውቅምና አሉት። ያን ጊዜም የጥጃ ምስል ሠሩ፣ ለጣዖትም መሥዋዕት አቀረቡ። በእጃቸው ሥራም ደስ አላቸው። እግዚአብሔርንም ተለያቸው፣ የሰማይ ጭፍራን ያመልኩም ዘንድ ተዋቸው። የነቢያት መጽሐፍ እንዲህ እንዳለ፣ እናንተ የእስራኤል ወገኖቼ ሆይ፣ በውኑ በምድረ በዳ ሳላችሁ 40 ዓመት ያቀረባችሁልኝ ቁርባንንና መሥዋዕትን አለን? ነገር ግን የሞሎህን ድንኳን አነሳችሁ፣ ሬፋን የሚባለውንም ኮከብ አመለካችሁ፣ ትሰግድላቸውንም ዘንድ ምስሎቻቸውንም አበጃችሁ። እኔም ወደ ባቢሎን እንድትማረኩ አደርጋችኋለሁ። ሙሴን ተናግሮ እንዳዘዘው ባሳየው ምሳሌ የሠራት የምስክር ድንኳን በአባቶቻችን ዘንድ በምድረ በዳ ነበረች። ኢያሱና አባቶቻችንንም በተራ ተቀብለው እግዚአብሔርን ከአባቶቻችን ፊት አስወጥቶ ወደ ሰደዳቸው ወደ አሕዛብ ሀገር ከእነርሱ ጋር አገቧት። እስከ ዳዊት ዘመንም ነበረች። ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ሰሎሞን ግን ቤትን ሠራለት። ነገር ግን ልዑል የሰው እጅ በሠራው ቤት የሚኖር አይደለም። ነቢይ እንዲህ ብሎአልና፣ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መርገጫ ናት። ምን ዓይነት ቤት ትሠሩልኛላችሁ? የማርፍበት ቦታስ ምን ዓይነት ቦታ ነው? ይህን ሁሉ እጆቼ የሠሩት አይደለምን? ስለ እስጢፋኖስ የመጨረሻ ንግግር። እናንተ አንገታችሁ የደነደነ፣ ልባችሁም የተደፈነ፣ ጆሮአችሁንም የደነቆረ፣ እንደ አባቶቻችሁ መንፈስ ቅዱስን ዘውትር ትቃወማላችሁ። አባቶቻችሁስ ከነቢያት ያላሳደዱት ማን አለ? ዛሬም እናንተ አሳልፋችሁ የሰጣችሁትን የገደላችሁትን የጻድቁን መምጣት አስቀድመው የተናገሩትን ገደሏቸው።
በመላእክትም ሥርዓት ኦሪትን ተቀብላችሁ አልጠበቃችሁትም። የእስጢፋኖስ በድንጋይ መግደል። ይህንም ሰምተው ተበሳጩ፣ ልባቸውንም ተናደደ፣ ጥርሳቸውንም አፋጩበት። በእስጢፋኖስ ላይ መንፈስ ቅዱስ መላ፣ ወደ ሰማይም ተመለከተ፣ የእግዚአብሔርን ክብር፣ ኢየሱስም በእግዚአብሔር ቀኝ ቆሞ አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። እነርሱም በታላቅ ቃል ጮኹ፣ ጆሮአቸውንም ደፈኑ። በአንድነትም ተነስተው ከበቡት። ከከተማም ወደ ውጭ ጎትተው አውጥተው ወገሩት። የሚወግሩትን ሰዎችም ልብሳቸውንም ሳውል በሚባል ጎልማሳ እግር አጠገብ አስቀመጡት። እስጢፋኖስም ጌታዬ ኢየሱስ ሆይ ነፍሴን ተቀበል እያለ ሲጸልይ ይወግሩት ነበር። በጉልበትም ተንበርክኮ አቤቱ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ ሞተ። ሳውልም በእስጢፋኖስ ሞት ተባባሪ ነበር።